ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ቪዲዮውን like በማድረግ ጀምሩ። እወዳችኋለሁ። ተባረኩ። አረ ይህንን ጉድ ስሙ።
ያው እንግዲህ እኔ ለ30 ዓመት ጴንጤ church ነበርኩ ብያችሁ ነበር። እኔ እኮ ጴንጤ church አይደለም ሸማቾች ነው የምለው። እንዴት ካላችሁኝ ኮንፈረንስ ተባለ። አንድ ፓስተር መጣ። እናንተ ያልተቀባችሁት አለ፣ የተጸለየበት ዘይት አለ ግዙ አለ። ዘይት ገዛን። ተቀመጠ። ሌላኛው መጣ። እናንተ የምድር ጨው ናችሁ አለ። ጨው ግዙ አለ። ጨው ገዛን። ሶስተኛ አንዱ መጣ። እናንተ ከዛ ይዛችሁ የመጣችሁት ድፍ አልለቀቀም። ስለዚህ እግዚአብሔር ሰው የጸለየበት ሶፍትና ሳሙና አለ፣ እሱን ግዙ አለ። እሱን ገዛን። ተጸለየ፣ ፕሮግራሙ አለቀ። ያንን በፌስታል ጨዌንም ምናምን ዘይት ቅብጥርስ ምናምን ሰብስቤ ወደ ቤት እየሄድኩ ጓደኛዬ ያገኘኝ፣ ሽሜ ከየት ነው የመጣው ሲለኝ አፈርኩ። ምን ልበል ከሸማቾች አልኩት። እና ከዛሬ በኋላ ማንኛውም ኦርቶዶክሳውያን ጴንጤ church እንዳትሉ፣ ሸማቾች።
ሸማቾች፣ ሸማቾች፣ ሸማቾች church።
አሳዝኑ ጌታን። በዚህ እድሜ ፊታቸው ምናምን ስታዩ በቃ የ40 እና የ50 ዓመት ነው የሚመስለው። ጭንቅላታቸው ግን የአንድ ዓመት አስተሳሰብ ነው። 30 ዓመት ሙሉ ቆይተሃል። 30 ዓመት ሙሉ ስትሰቃይ ነው አይኖርከው። ልትገለብጥ ልትጠጣ ምንም አልተመቸም። እንደፈለክ ልትሆን አልተመቸም። በጣም ተሰቃይተህ ነው የኖርከው። ሱሰኛ እንደሆንክማ ያስታውቃል። ተሰቃይተህ ነው የኖርከው። ሰው 30 ዓመት ሙሉ በቤተ ክርስቲያን እየኖረ አያድግም። አንተ ካሮት ነህ እንደ ወደታች እያደግክ ነው እንዴ? መጽሐፍ ቅዱስን አታነብም ነበር? ወቅጫው ግዙ አሉ ተረት ተይ፣ በኢየሱስ ክርስቶስ ስም መጽሐፍ ቅዱስን አንብቡ። አረ ያስጠላል። በዚህ ዕድሜ ተረት፣ አረ ያስጠላል። ኢየሱስ ብቻውን ያድናል። ሕይወት ኢየሱስ ነው። ዝም ብሎ ብሽሽቅ የሆነ እንትን አረ ወዲያ፣ አረ መጽሐፍ ቅዱስን አንብቡ። ትላልቅ ሰዎች ናችሁ። ያሳዝናል። ስሙ ይሄንንም።
እንደኔ ያላችሁ መነኮሳት፣ ካህናት፣ ዲያቆናት፣ በሃይማኖት ካባ ያለን ብዙዎቻችን አለንና በዛ ውስጥ ጌታ ሲናገር በእኔም እውነት አርነት ያወጣችኋል ነው። አርነት የሚያወጣው ኢየሱስ ብቻ ነው። ሕግ አርነት አያወጣም። ሃይማኖት አርነት አያወጣም። የሚያወጣው ኢየሱስ ብቻ ነው። እኔ በብዛ ነበረ ሁልጊዜ ሞት ይታየኝ ነበር። ሁልጊዜ ሲኦል ይታየኝ ነበር።
እውነት አርነት ያወጣል። በቃ አለቀ። ሕይወት ኢየሱስ ነው። ይሄ ነው እውነታው። ደግሞ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ስሙ ይሄንንም።
የድንግል ማርያም ልጅ ነው ኢየሱስ። ምንድን ነው የሚያስቅ? ቆይ ምንም የሚያስቅ ነገር እኮ አይደለም። ዝም ብሎ ማለት ነው። ማርያም እኔ shame እንዲይዘኝ ምናምን እኮ ነው የሚስቅ።
ዘንድሮ ግን ዓለሜን አሳየሽ። ምንም gift ቢኖርም ባይኖርም ደስተኛ ነኝ እኔ አይንሽን በማየት የራሱ።
ምንድን ነው የሚያስቀ?
የእግዚአብሔር ልጅ አይደለም ኢየሱስ?
የድንግል ማርያም ልጅ ነው።
የእግዚአብሔር ልጅ አይደለም? የእግዚአብሔር ልጅ አይደለም?
ኧረ ጻፉልኝ፣
ጻፉልኝ ያላለች። ኧረ ጌታ አራሱ
አይደለም፣ የእግዚአብሔር ልጅ አይደለም። አዎ አይደለም፣ እውነት አይደለም።
እስቲ ማርያምን በይ
እ
ማርያምን በይ እስቲ።
ታውስካት እኔ እንደዚህ አይነት ነገር አታውራኝ፣ በቃ ማርያምን አታውራኝ
እኮ ነው። አይ ከልብሽ እንደሆነ ብዬ
ነው።
ትውልድ ከመጽሐፍ ቅዱስ ውጭ ሆኖ እንዴት እያደገ እንደሆነ የማሳያ ኢየሱስ የእግዚአብሔር ልጅ አይደለም፣ የድንግል ማርያም ልጅ ነው። ሕይወት ኢየሱስ ነው። ከሱ ውጭ ሕይወት የለም። መጽሐፍ ቅዱስን አንብቡ። ኧረ እባካችሁ አንብቡ። በስመ አብ ወልድ። እሱ ብቻውን ያድናል። ምንም ማድረግ አይቻልም። ያሳዝናል። ስሙ ይሄንንም።
እኛ እኮ መጽሐፍ ቅዱስ ነው ቅዳሴ፣ ዜማ ምናምን ነው የምንማር
እንጂ መጽሐፍ ቅዱስ አትማሩ።
መጽሐፍ ቅዱስ እኮ አንማርም። ቅኔ ልንገራችሁ።
ቅዳሴ ታውቃለህ?
አዎ።
Okay። መጽሐፍ ቅዱስን አታውቅም?
መጽሐፍ ቅዱስ አንማርም እኛ።
ጭራሽ አትማሩ መጽሐፍ ቅዱስ?
አዎ። ዜማ ነው እኛ የምንማረው።
ዜማ ነው የምትማሩት እንጂ መጽሐፍ ቅዱስን አትማሩ።
አዎ።
እንዲቻላል እንዴ?
ዜማ ምናምን ነው የምንማር። ዜማ ምናምን ነው የምንማር።
ይሄ ደስ ይላል። ይሄ ደስ ይላል። እውነቱን ነው የተናገረው። ሰው መጽሐፍ ቅዱስን ካነበበ ወደ ኢየሱስ እንጂ ወደ ማንም አይሄድም። ዋጋ ለመክፈል በ58 መንገድ አይሞክርም።
ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። መጽሐፍ ቅዱስን አንብቡ። ወደ ኢየሱስ ነው፣ እሱ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም በደንብ አድርጋችሁ ስሙ።
ለእምነት ያለ ስራ መዳን አይችልም አንድ ኦርቶዶክሳዊ።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ? ጥቅስ አንስተህ ዳጊ።
አይ መልስልኝ። ያለ እምነትም ያለ ስራም አንድ ኦርቶዶክሳዊ መዳን አይችልም?
የሰው ልጅ ያለ እምነት ያለ ስራ እንዴት ሊድን ይችላል?
በማርያም ምልጃ።
ሰውዬ
አይድንም በለኝ እኮ ችግር የለም። ይድናል አይድንም? አንድ ሰው ያለ እምነትም ያለ ጥምቀትም ያለ ስራ ያለ ቁርባንም ያለ ሜሮንም በማርያም ምልጃ ይድናል አይድንም?
ኧረ እባክህ መጽሐፍ ቅዱስ መሰረት አድርገህ እናውራ። አንተ ሰውዬ
እኮ ተሳስተሃል በለኛ። አይድንም ወይ ይድናል በለኝ። ምን ችግር አለ?
መጽሐፍ ቅዱሳዊ ጥያቄ ይጠይቀኝ ዳጊ። መጽሐፍ ቅዱሳዊ ጥያቄ ስጠይቀኝ እመልስልሃለሁ። አንተ አይደብርም እንዴ?
እኮ ይድናል አይድንም? አንድ ሰው በማርያም ምልጃ ቆይ ልንገርህ፣
ስራ ለድህነት እያወራን ያለ ነውና መጽሐፍ ቅዱሳዊ መሰረት አድርገህ ልጠይቅ።
ልደት ለምን ፈራኸኝ? ጥያቄ
አልፈራሁም። እባክህ መጽሐፍ ቅዱሳዊ ጥያቄ ጠይቀኝ። መጽሐፍ ቅዱስን ገልጠህ ጠይቀኝ እያልኩ ነው ያለሁት።
ይቅርታ፣ ማርያም መጽሐፍ ቅዱሳዊ መስላኝ ነበር። መጽሐፍ ቅዱሳዊ አይደለችም እንዴ?
ጥያቄያችን ስለ ድንግል ማርያም ምልጃ አይደለም እኮ ዳጊ፣ መልካም ስራ ለድነት በሚለው ላይ
እኔም ስለ ድነት ነው ያወራው። ስለ ድነት ነው ያወራው። ትድናለህ
ስለ ድነት ስናወራ ስለምን መሰለህ? ላርምህ። ቆይ ዳኒ፣ ብዙ ዳጊ በጣም የመስማት ችግር አንዴ ላስተካክል።
ጥያቄ ካረምከውማ እኔ እንደምችለው ለመልስ ቀለል አድርግልኝ ማለት ነው። ካረምከውማ
ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ። ቆይ ዳጊ
ቀጥል። Mute ላድርግልህ።
አንተ በጣም ብዙ ጊዜ ስለምትረሳ እኔ ልድገምልህ። ስትገባ ምንድን ነበር ያልኩ መሰለ? እያወራን ያለ ነው መልካም ስራ ለድህነት ያስፈልጋል ወይስ አያስፈልግም በሚለው ላይ እያወራን ነው። ርዕሳችን ምን ስለምን እያወራን ነው አልኩ? መልካም ስራ ለድህነት በሚለው ላይ እያወራን ነው። ስለዚህ መልካም ስራ ለድህነት የሚል ከሆነ focus አድርገህ የምታወራው ስራ እና እምነት የሚሉት እነዚህ ሁለቱን ነገሮች ነው ማለት ነው። ተግባባን?
አሁን የምጠይቀው ስራ እና እምነት ነው። ሰምታችሁኛል። እምነትና
ስለዚህ እንደዛ ከሆነ ስራ አያድንም ወይስ ያድናል ብለህ መጠየቅ ትችላለህ ማለት ነው። ልክ ነው። አሁን ጥቅስ
አይ ጥያቄ ማትመርጥማ ልደት፣ ጥያቄ ከመረጥክማ ማለት ነው።
No ጥያቄ እየመረጥኩልህ አይደለም
አሁን ስማኝ በደንብ፣ እምነትና ስራን አስገብቼ
ጥያቄ no ጥያቄ እየመረጥኩልህ አይደለም። ጥያቄ እየመረጥኩልህ አይደለም። ስለዚህ እባክህ ይሄ ሁሉ ሰው እየጠበቀህ ነው። የረባ ጥያቄ ጠይቀንና ወደ ውይይታችን እንሂድ።
Okay፣ ማነሳቸው ስሞችም ማነሳቸው ጉዳዮችም አሁን ከተነሳንበት ርዕስ የራቀ አይደለም። እምነት ብለኛል። አሁንም እምነት ብዬ ልጠይቅ ልጀምር ነው። እምነት እና ስራ ሳይኖርህ በማርያም ወይም በቅዱሳን ምልጃ መዳን አትችልም ወይ?
ጥያቄን እስክጠይቀኝ የጠበቅኩ ነው ዳጊ።
Okay፣ ትንሽ እንትን ሰፋ አላርግልሽ። እምነትና ስራ require ሳይደረግብህ ኦርቶዶክሳዊ በመሆን ብቻ በማርያም ምልጃ መዳን አትችልም ወይስ ትችላለህ?
ጥያቄ እስካሁን አልጠየከኝም።
ወይም በክርስቶስ ሰምራ ከፈለክም በዘራ ብሩክ እንደፈለክ አንተ በፈለክ
ጥያቄ አልጠየከኝም እስካሁን። ጥያቄውን እስክጠይቀኝ ድረስ
ቀሎብህ ከሆነ ቀላል ጥያቄ ነች ብለህ መልስልኝ።
ጥያቄ እየጠበቅኩ ነውና
አመሰግናለሁ። እዚህ ላይ ጨርሻለሁ። በጣም አመሰግናለሁ። ይሄን ነበር የምፈልገው።
Okay፣ እኔ ልጠይቅ።
እግዚአብሔር ያክብርህ የኔ ወዳጅ።
አንድ ጥያቄ ልጠይቅ።
አይ በቃ ልትመልስልኝ ስላልፈለግ
እስካሁን ጥሩ ጥያቄ አልጠየቅም ብለህ ከየት ይመልስ ከየት ይመልስ? የለማ የጭንቅ ሳቅ። ኧረ ኢየሱስ ብቻውን ያድናል። መጽሐፍ ቅዱስን አንብቡ። እንደዚህ ዋጋ አትክፈሉ። ተረት አንብቦ መጥቶ ምን ያወራል? ሕይወት ኢየሱስ ነው። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ያንንም
በቅርጽና በምስል እግዚአብሔርን እንዳታስቀምጠው በሉት። በድንጋይ በምስል እግዚአብሔር እንዲህ አይነት ነው ብለህ ማስቀመጥ ነው። ጳውሎስ ነው ይህን አለማወቅ። ትክክለኛው ቃል ignorance፣ አለማወቅ ብቻ እንዳይመስልህ፣ ለማወቅ አለመፈለግ። እንዳልሆነ ያወቀ ሰው ነው እባክህ ይላል ሰው። ሰው ከባድ ነው። ነው እባክህ ሲል ጳውሎስ እንደዚህ ያለ ይሄንን አለማወቅ እግዚአብሔር እስከ ዛሬ ታግሶ በምስል እግዚአብሔር አይቀመጥም። እግዚአብሔር paint አይደረግም። እግዚአብሔር አይሳልም በሉት። እኔ አይደለም፣ ቁጥር 29 ነው ጳውሎስ ነው ያለው እኮ። እና ይሄ ምንድነው ሲል አለማወቅ እና እስከ ዛሬ ዝም ብሎ አላወቁም ብሎ አልፏል። ከዚህ በኋላ አይታገስም።
ይሄ ነው እውነታው። እግዚአብሔር አይሳልም። በድፍረት በቃ ይሄ የእንትና ስዕል ነው፣ ይሄ የእንትና አያስፈልግም። የኛ አምላክ መንፈስ ነው። ኧረ በኢየሱስ ስም ሕይወት ኢየሱስ ነው። ከሱ ውጭ ሕይወት የለም።
ደስ ይላል። ስሙ ይሄንንም።
ጸሎት ማለት እኛ ዝም ብለን የምናነበንበው ትትትት ብለን የምናወራው ነገር ሳይሆን እሱ እንዲያወራ ነው የመጣሁት። ምን እንደምጸልይ ራሱ አንተ ስጠኝ፣ ጸሎትም አንተ ስጠኝ እና ደግሞ አንተ ተናገር፣ እኔ ጸጥ ልበል። መዝሙሩ ላይ literally እዛ ያልኩትን ነው ያልኩት። መዝሙሩ ላይ ፈልጌ ነው የመጣሁት፣ ናፍቀኸኝ ነው የመጣሁት እና አንተ ለብቻህ እንድትደመጥ ውስጤ ያሉት ጩኸቶች ይሄንንም ጸልይ ይሄንንም ንገሪው የሚሉኝ የስጋዬ ጩኸቶችና ምኞቶች ረጭ ይበሉልህና አንተ ተናገር። እኔ የምፈልገው ነገር ይዤ የመጣሁት የጸሎት ርዕስ ጥያቄ ሁሉ ይቅር እና አንተ ተናገር። ብዙ ጊዜ ለጸሎት እንንበረከክና በጌታ ፊት ስንሆን የልባችንን መናገራችን ልክ ቢሆንም ግን ሁሌ የልባችንን የምንናገርበት ቦታ ብቻ አይደለም ጸሎት። የጌታን ደግሞ የልቡን የምናደምጥበትና ለመታዘዝም guidance የምንቀበልበት ቦታ ነውና በቃ ብዙ ጊዜ አሁንም በህይወቴ የተለያዩ እንደዚህ ህይወቴ ውስጥ ዋና ለመሆን የሚመጡ የሚያጓጉ ነገሮች ይኖራሉ። እንደ ሰው በቃ ክፉ ያልሆኑ በጎም ቢሆኑ መልካምም ቢሆኑ ማለት ነው። ግን እነሱ ነገሮች አሁንም የህይወቴ መካከለኛ እንዳይሆኑ የሚሰጠኝንም ነገር በጥንቃቄ ከሱ እንደማይበልጥብኝ እያየሁ ነው መቀበል የምፈልገው። እሱን እንዲተካብኝ አልፈልግም ምንም ነገር ከሱ የመጣ ነገር ቢሆንም በረከት ቢሆንም ማለት ነውና ለዛ ነው የልብህን ሀሳብ እስኪ ያጫውተኛ። እኔ ስለፈለግኩት ምንም ነገር እንዲያደርግልኝ አልፈልግም በህይወቴ። የህይወቴ መካከለኝነቱን የሚከለክል ማንኛውንም ነገር አልፈልግምና ሁሌ በህይወት መንገዴ ሁሉ ከዛ ጊዜ በኋላ በዚህ መዝሙር ነው የምጸልየው። የልብህን ሀሳብ እስኪ ያጫውተኛ፣ ሁንልኝ የህይወቴ መካከለኛ፣ ፈቃድ በሰማይ እንደሆነች በእኔም ላይ እንድትሆን ላሳብህ ልመች ነው ያልኩትና ለመታዘዝ የማይመቸኝንም ነገር እንኳን ቢሆን ለሱ ለመታዘዝ ምቹ ሆኜ ነው በፊቱ መሆን የምፈልገው እና ይሄ ጸሎቴ ነው፣ ሁልጊዜ የሁልጊዜ ጸሎቴ ነው።
ድንቅ መልእክት። አረ እጅግ ደስ ይላል። አረ እንዴት ደስ የሚል መልእክት ነው በኢየሱስ ስም። አረ እግዚአብሔር ዘመንሽን ይባርክ። በእውነት ደስ ይላል። ሄደን የእኛን ችግር የምናወራበት ቦታ ሳይሆን እሱ ምን ይላል የምለውን የምንሰማበት ቦታ። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ቆንጆ መልእክት ነው። ስሙ ይሄንንም።
ብዙ ነገሮች ተራቸው ነበር እዚህ ምድር ላይ፣ ተራ ደርሷቸው በወረፋ እየመጡ ያለፉ አሉ፣ ወይም ያለፈባቸው። አሁን የኛም የኢየሱስም ተራ ነው። ኢየሱስ በሀገሬ ላይ ተራው ነው። ወይኔ እንዴት ልግለጠው? ኢየሱስ አሁን ተራው እየደረሰ አምላኪዎቹ ምሰሶ የሚይዙበት፣ ዞር በሉ፣ ምሰሶ pillar ኡን ትይዛለህ። አሁን ንገሩት፣ ምኞት አይደለም እኮ ስማኝ እንጂ። አየህ አሁን ይሄ ሰዓት ለኤልያስ ቀልድ አይደለም። የቀልድ ሰዓት እስቲ እናስብበታለን የሚል ሰዓት አይደለም። ስንት መቶ ነቢያት አጠገቡ አሉ? 450 የበዓል ነቢያት አጠገቡ አሉ። አሁን ተረኛ ነን። እግዚአብሔር አምላክ እንደሆነ ሌሎቹ አምላክ እንዳልሆኑ ለምን የኛ አምላክ የሚሰማ። አስታውሱልኝ፣ ተረኛ ነህ ንገሩት፣ ዞር ብለህ ተናገሩ ለራሳችሁ። Say it's my turn፣ የኔ ተራ ነው አሁን ተረኛ፣ my turn።
ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ደስ የሚል ቆንጆ መልእክት ስሙ ይሄንንም።
ወንጌል በጠቅላይ ሚኒስትሩ መልካም ፍቃድ አይደለም እዚህ የደረሰው። By the way ወንጌል የመንፈስ ቅዱስ ነው። መንግስት ቢኖርም ባይኖርም ወንጌል የበላይ ነው። ወንጌላውያን አማኞችን ለማሸማቀቅ ነው ይሄ ሁሉ ድራማ። ወንጌል አማኞች ንቁ፣ ንቁ። የጴንጤ የሚባል መንግስት የለም እዚህ ሀገር። መንግስት የሁሉ ነው። እንዴ ድሮም ዘንድሮም ወንጌል ይሰደዳል እኮ እዚህ ሀገር። መገደያ ርዕስ እኮ ነው የያዝነው። አዲስ አበባ ላይ ስላያችሁ ነው፣ ኮንሰርት ምናምን ስላያችሁ ነው እንዴ? ከአዲስ አበባ የሆነች ኪሎ ሜትር ሂዱ እስቲ ወደ ግን ይሄ ማለት መንግስታቸው ለጴንጤ ነው ማለት የጴንጤ ነው ማለት አይደለም። አይገናኝም ከዚህ ጋር by the way። እያንዳንዱ ኢትዮጵያዊ ነው ተነስቶ 12 ሰዓት የመረጣቸው እና ሁሉም ኢትዮጵያዊ የሚገዛው መንግስት ነው ይሄ።
አሁን ላይ ፋሽን ነው። መንግስታችሁ የእናንተ ነው። እንደ ጊዜው የእናንተ ነው። መንግስት የእናንተ ነው። ጊዜው የእናንተ ነው። እግዚአብሔር ጊዜና ሰዓቱን ከሰጠ ምንም ማድረግ አይቻልም። መንግስት ግን የኢትዮጵያ ነው። እንደምንም አድርጎ ሸፋፍኖ እዚህ ውስጥ ለመክተት አይቻልም። ጠቅላይ ሚኒስቴር ለኢትዮጵያ እንጂ ለጴንጤ የተመረጡ ጠቅላይ ሚኒስቴር አይደሉም። ይህን አጣሞ ፖለቲካንና ሃይማኖትን አጋብቶ አንድ ላይ ለመውሰድ አይቻልም። ለማሸማቀቅ እንደምንም ብሎ ይሄንን ስም እንዳትጠራ፣ ኢየሱስ እንዳትል፣ ኧረ ጊዜው እናንተ ነው እንባላለን። ኢየሱስ ጌታ ነው። በማንም መልካም ፍቃድ እዚህ አልደረሰም ወንጌል። ወንጌል ብቻውን በቂ ነው። የማንም አስተዋጽኦ አያስፈልግም። አጣማችሁ ፖለቲካንና ሃይማኖትን አንድ ላይ ለማራመድ በቃ መንግስቱ ጊዜ ኧረ አይባልም። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ህይወት ኢየሱስ ነው። ይሄ እውነት ነው። ስሙ ይሄንንም።
ምንም ዝም ብለን በራሳችን ላይ እያሳለፍን
እስቲ ምንድን ነው እንደ ድሮ ድሮ እኔ እናንተ እንደምናሳልፈው እንደነበረው
በሚለው
ገላገለኝ እኮ ዴቭ ከዛ life ጌታ።
የምር ነው ግን እንዳልክ እንዲህ የምር ነው ማለት ከልብ አይ የምሬን ነው እኔ።
ብዙ ሰው ነው እንደዚህ የሚለኝ። እኔ still ነው የሚጠይቀኝ ሰው አለ። ጌታን የምርህን ነው እንዳልክ ጴንጤ ሆንኩ ይለኛል። ይኸው አመት ከምናምን ሆነ። ኢየሱስ የእግዚአብሔር ልጅ ጌታ ነው።
አይ ደስ ይላል በእውነት። እኔ በጣም ይመቸኛል። ሰው ሲለወጥ ደስ እስካት ራሱ ደስ ትለኛለች ተለውጣ ምናምን
ጌታ እኮ ነው ዴቪዬ እንጂ እኛ ችለን አይደለም። እኔ አሁን አንዳንድ ሰዎች ይላሉ ይሄ እንዳልክ ዝም ብሎ ነው እባክህ፣ ዝም ብሎ 2 ወር ነው አንድ ወር ነው ምናምን ይላሉ። ከኛ በላይ የያዘን እጅ ታማኝ ነው by the way። ለዛ ነው ጴንጤ ሁሉ ይሄ በሚሊዮን የሚቆጠር ጴንጤ እንጸናለን በአንተ እያለ የሚዘምረው እርግጠኝነቱ ከመንፈስ ቅዱስ አንጻር ነው እንጂ ከራሱ አይደለም። የጠራን ታማኝ ነው።
ኧረ ደስ ይላል። ደስ እኔ በቃ እኔ ሰው ሁሉ በቃ ጥሩ እንዲሆን ነው የምመኘው። በነገራችን ላይ እንዳልክ
ኢየሱስ ያድናል።
አሜን።
ዴቭ እኮ ታውቃለህ፣ እስካት የቆየ ክርስቲያን እኮ ነው። ክርስቲያን እኮ ነው by the way፣ በጌታ እኮ ነው።
አዎ እስቲ መልሱኝ እስቲ በእናትህ።
ትመለሰው አንዴ ኢየሱስን ቀምሰህ የት ትሄዳለህ? ትመጣለህ። እንኳን አንተ እኛ ወጥተናል። ከዛ
ተቀበልኩት ተቀበልኩት።
እንኳን አንተን እኛን አድኖናል። እኛ ይድናሉ እንደ የምርን ነው እንደ የምንባለው እኛ እንኳን ይኸው አለን። ክብር ለመንፈስ ቅዱስ ይሁን።
እንዳልክ ግን ትዝ ይልሃል የሆነ ጊዜ የሆነ ቦታ ቁጭ ብለን ትሆናለህ አንተ ልጅ ምናምን በሚለው
ያቺ ቤት ተመታች ቤት እግዚአብሔር ይገስጣል።
ፓርክ። አዎ።
የዛሬ ስንት ዓመት ነው? 3 ዓመት።
Exactly 3 years። ግን እንዳልክ አሁን ተመችቷል ምናምን በቃ በትክክል በቃ perceive እያደረግከው ነው ያለው።
ዴቭ እንዴት ደስ እንደሚል።
ክብር ሁሉ ለኢየሱስ ይሁን። ሰውን ሁሉ የሚቀይር መንፈስ፣ የክርስቶስ መንፈስ ከዚህ ውስጥ ይወጣል ተብሎ የማይታሰቡትን ሰዎች አውጥቶ ለክብር ያበቃል። ኢየሱስ ብቻውን ጌታ ነው። ምንም ማድረግ አይቻልም። ኢየሱስ ያድናል። ለዛሬ የነበሩ መልእክቶች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።